ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ በዛሬው ቪዲዮ የምንመለከተው ሳምሰንግ ስልክ በምንገዛበት ጊዜ ሳምሰንግ ስልካችን original ነው ወይንስ ኮፒ ነው የሚለውን ነገር እንዴት ነው check አድርገን መግዛት የምንችለው የሚለውን ነገር ነው የምናየው ማለት ነው። እሱን ለማድረግ ሶስት አይነት መንገዶች አሉ። ከሶስቱ መንገዶች ለእኛ አመች የሆነውን ተጠቅመን check ማድረግ እንችላለን፣ original ነው ወይንስ ኮፒ ነው የሚለውን ማለት ነው። የመጀመሪያው step ምንድነው? ስልኩን መክፈት የምንችል ከሆነ ወይም ፈቃደኛ ከሆኑ የሚሸጡ ሰዎች ስልኩን እንከፍትና መደወያ ቦታ ላይ ሄደን *#06# አድርገን የስልኩን IMEI 1 እና SIM ሁለት ሲም የሚይዝ ከሆነ two አድርጎ ያመጣል ማለት ነው። ከዛ የስልኩን serial number ም ጭምር ያመጣል። IMEI የሚባለው ምንድን ነው? International Mobile Equipment Identity ይባላል ሲተነተን። ይህን IMEI ምን እናደርጋለን? Check ለማድረግ ከካርቶኑ ላይ፣ የታሸገበት ካርቶን ላይ አሊያም ደግሞ ከስልኩ ጀርባ ላይ IMEI ያቸው ይለጠፋል፣ የስልኮቹ ማለት ነው። ስለዚህ እዚህ ጋር እናንተ ያወጣችሁት IMEI እና ከጀርባው የሚለጠፈው የተለጠፈው ወይንም ካርቶን ላይ ያለው ጋር ማስተያየትና አንድ አይነት መሆኑን check በማድረግ ማረጋገጥ እንችላለን፣ ራሱ ነው አይደለም የሚለውን ማለት ነው። የመጀመሪያው step ይህን ይመስላል ማለት ነው። ሁለተኛው step ደግሞ ምንድን ነው የምናደርገው? እንደዚሁ መደወያችን ቦታ ነው የምንሄደው። እሱንም ምንድን ነው የምናደርገው? *#0* አድርገን ስንነካ ሳምሰንግ በራሱ የስልኩን originality check ማድረጊያ እንትኖች አዘጋጅቷል እዚያው ላይ ማለት ነው። ምንድነው እነዚህ የተጻፉትን ነገሮች ስትነኩ ራሱን ማግኘት የግድ ይላል። ተቀይሮ ከመጣ ኮፒ ነው ማለት ነው። ስለዚህ ምንድነው የምታደርጉት? ለምሳሌ የመጀመሪያው red ነው ይለኛል፣ ቀይ ነው እያለኝ ነው። ስነካት እሷ ቀይ color ማምጣት ግድ ይለዋል ማለት ነው። እሷም ተመልሼ እንደገና ቀጣይ ሁለተኛ green፣ እንደዚህ እያደረግኩኝ blue ይለኛል። Blue ን ስነካ blue ማየት አለብኝ ማለት ነው። እነዚህኞቹን ሁሉንም check ማድረግ vibrate ያደርጋል አያደርግም፣ sensor ኡ ይሰራል አይሰራም፣ sensor ኡ የሆነ ችግር ካመጣ አይሰራም፣ ችግር አለበት ማለት ነው። ለምሳሌ vibration ላይ ስትገቡ የግድ vibration ኑን መስማት ይኖርብናል ማለት ነው። ስለዚህ እነዚህን ሞክረን sensor ለምሳሌ እዚህ ጋር sensor አለው፣ እንደዚህ check ማድረግ አለባችሁ። Sensor ኡ ይሰራል አይሰራም፣ ኮፒ ከሆነ ይሄኛው ጸጥ ይላል ማለት ነው። ስለዚህ ይህንኛውን በዚህ መልኩ መሞከርና original ነቱን check ማድረግ እንችላለን ማለት ነው። Speaker ኡንም እንደዚህ በዚህ መልኩ check እናደርጋለን። Black ም black ነው እንደምታዩት። እንደዚህ እያደረጋችሁ ሁሉንም check በማድረግ በመጨረሻ ላይ እንደምታዩት version የሚል አለ። Version የሚለው ላይ ስንገባ ምን ያሳየናል? የስልኮቹን ሞዴል ጭምር እዚህ ጋር ያመጣልናል። እዚህ ጋር ምንድነው የምናደርገው? ሞዴሉን የዚህን ስልክ ሞዴል የሆነ browser ላይ እንገባና ጉግል ላይ ይሄኛውን ሞዴል search እናደርገዋለን ማለት ነው። ሞዴሉን search ስናደርግ ራሱን የስልኩን ማንነት ያመጣልናል። ይሄ እዚህ እንደምታዩት ነው። በዚህኛው ሞዴል search ሳደርገው የራሱን ምን አመጣልኝ? ይህንን የስልኳን ሞዴል M12 ነው፣ ጋላክሲ M12 ነው ብሎ ቁጭ አደረገው ማለት ነው። 64 GB በ4 RAM ነው ብሎ አመጣልኝ ማለት ነው። ስለዚህ በዚህ መልኩ original ነቱን check ማድረግ እንችላለን ማለት ነው። ቀጥታ ደግሞ ወደ ሶስተኛው መንገድ እንላለን። ሶስተኛው መንገድ ደግሞ ምንድነው የሚጠቅመን? ምንድነው የባለስልኮቹ ወይም ሻጮቹ ስልኩን ከፍተን እንደዚህ እንድናደርግ ካልፈቀዱልን፣ ፈቃደኛ ካልሆኑ በምን መልኩ check እናደርጋለን የሚለውን ነው የምናየው። ምንድነው የምናደርገው? IMEI ውን ብቻ ነው የምንፈልገው። IMEI ውን ካርቶኑ ላይ ወይም ጀርባው ላይ የተጻፈው ላይ ማግኘት እንችላለን። ከካርቶኑ ላይ IMEI ው ስለሚቀመጥ ማለት ነው። ያን IMEI እንይዛለን። ለምሳሌ የዚህኛውን እኔ እዚህ 06# ብለን ቅድም እንዳወጣ ነው እንደዚህ አድርጌ ያወጣለሁኝ። እናንተ ግን ስልኩን እንድትከፍቱ ካልፈቀዱላችሁ ምንድነው ወይም ካርቶኑ እንዲፈታ ካልፈቀዱ ካርቶኑ ላይ ያለውን IMEI ማየት ስለሚቻል IMEI ላይ ይገኛል ማለት ነው። ስለዚህ እዚህ ላይ እንደምታዩት IMEI ውን ይችኛቱን IMEI እይዛታለሁኝ። አንደኛውን IMEI እይዘዋለሁ ማለት ነው። ከዛ ምንድነው የምናደርገው? ጉግል ላይ እንገባለን። ጉግል ላይ ከገባን በኋላ ምንድን ብለን search እናደርጋለን? IMEI ብለን search ላይ እንሄድና IMEI.net ብለን search እናደርጋለች። እሷን ከመጣች የመጀመሪያዋን official link ላይ click ታደርጉበታላችሁ። እዚህ ላይ መጀመሪያው ላይ ስታደርጉ IMEI check ማድረጊያ ያመጣላችኋል ማለት ነው። እዚህ ጋር IMEI number የምትለዋ ላይ click ታደርጉና ይህ ቅድም ያያችሁትን IMEI እዚህ ጋር 3563 እያልኩ ሁሉንም ጽፈን እናስቀምጥና check እንለዋለን ማለት ነው። IMEI ውን ጽፈን ከጨረስን በኋላ check የሚለውን click እናደርግበታለን ማለት ነው። ከዛ ይህን check ስታደርጉ የስልኩን ሞዴል ቁጭ ማድረግ አለበት፣ ራሱ መምጣት አለበት ማለት ነው። ይሄኛው ራሱ የማይመጣ ከሆነና ኮፒ ከሆነ የሌላ ስልክ ያመጣል ማለት ነው። በዚህ መልኩ የስልካችሁን originality check ማድረግ እንችላለን ማለት ነው። ይህንን ይመስላል።
ለወዳጅ ዘመዶቻችሁ share አድርጉት። ወደዳችሁት like ም አድርጉ። ቻናሉን subscribe በማድረግ ደግሞ አበረታቱን። ሰላም አለይኩም ወረህመቱላሂ ወበረካቱ።